ስመጣ አሌክሳንድሪያ ቨርጂኒያ ነው። ሜክዶናልድ ውስጥ ነው የጀመርኩት ስራ። እዛ እየሰራሁ ልክ በአንድ ወሬ ከባለቤቴ ተዋወቅ።
በስንት ጊዜ ነበር ትዳር ውስጥ የገባችሁ?
በወራቶች ነው።
ለባለቤትሽ ፍቅር ነበረ?
እኔ እወደዋለሁ፣ እወደው ነበረ።
እሱስ?
ዝቅ ያደርገኛል። እኔ ከሰው ጋር መገናኘት አለ። ከዛም በተጨማሪ ፍቅር አይሰጠኝም፣ ጊዜ አይሰጠኝም። July 2012 ኢትዮጵያ ሂደዋል። እኔ green card ነኝ፣ green card ይቃጠልብኛል በምልበት ጊዜ married አድርጌ አመጣሻለሁ።
ምንድን ነው የኔስ አስተዋጽኦ ብለሽ ነው የምታስቢው? የዚህ የትዳር እንደዚህ ነው።
የኔ ችግር ምንድን ነው? ከአንድ ወይም ከሁለት ጊዜ በላይ እንደዛ አይነት life መቀጠል አልነበረብኝ። September 7 ነው እኔ depression ውስጥ የገባው። ምን እንደተፈጠረ አላውቅም። በቃ ጮህ ሲያትል ወሰደኝ። እኔን ሆቴል ውስጥ ዘጋብኝ። አመማት እኮ እያለ ያወራብኛል፣ ይስቅብኝ ነበር። መጨረሻ ላይ ከቤት እንደወጣ እኔ የተጻፈ ደብዳቤ አልደረሰኝም። ግን ያው በባለቤቴ ዳኛው እንደዚህ አዘዋል እያለ ነው የሚሄድ የሚያደርገኝ። ዳኛውንም እኔ እኮ abuse ተደርጊያለሁ ስላቸው እኔ abuse የደረሰኝ ነገር የለም ነው ያለ። እዚህ ሙያ የሚሰሩ ሰዎች ፋይሌን ቢያውልኝ እዚህ case ኤ ላይ ማለት ምንድን ነው የተጻፈው? እውነቱን ለመናገር ምን እንደተጻፈብኝ አላውቅም።
ታላቅ የምስራች ከዲኤምሲ ሪል ስቴት! ቤት መግዛት አስበዋል? ያስጨነቁትስ ጥራት፣ ታማኝነት ወይስ የግንባታ ሂደት? ለሁሉም መልስ እኛ ጋር አለ። ዲኤምሲ ሪል ስቴት ከ560 ሺህ ብር ጀምሮ በ10% ቅድመ ክፍያ ብቻ ከስቱዲዮ እስከ ባለ አራት መኝታ የሆኑትን ቤቶች ከ25% ታላቅ ቅናሽ ጋር እንካችሁ ስንል በደስታ ነው። ዲኤምሲ ሪል ስቴት ከሁለተኛ ፎቅ ጀምሮ በፈለጉት አማራጭ ከ50% ብድር ጋር ለኑሮ አመቺ በሆነው ለቡ መብራት ኃይል ስፍራ ላይ የህልሞን ቤት ገንብተን እውን ልናደርግ እንጠብቆታለን። እርስዎም ፈጥነው ወደ ቢሮ በመምጣት የዚህ ታላቅ ዕድል ተጠቃሚ ይሁኑ። ለበለጠ መረጃ screen ላይ ባለው ስልክ ያገኙናል።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ተገናኝተናል። የዛሬ እንግዳችን ራሷን ታስተዋውቅልናለች።
አልጋነሽ ሙሄ እባላለሁ። ወደዚህ ሀገር የመጣሁት 2008 DV ደርሶኝ ነው። በአሁኑ ሰዓት የሶስት ልጆች እናትና ያለሁበት ደግሞ የትዳር ሁኔታ separation በሚለው ነው።
እንግዲህ ዛሬ የተገናኘነው ለእኔ ደውለሽ እንዳወራ ነው ሰው ያስፈልገኛል፣ ፍቺ ላይ ነኝ ያለሁት። የፍቺ process ደግሞ emotionally፣ financially በጣም በቃ በብዙ መልኩ የሰው ልጅ የሚጎዳ ነገር እንደሆነ ሁላችንም የምናውቀው ነገር ነው። መተሽ ወደ እኔ በምታስረጅኝ ሰዓት የተባባልነው ነገር ነበረ። የትዳር ነገር አንዳንዴ አንቺም እንደነገርሽኝ ጭንቀት ውስጥ ያስገባል፣ አስተሳሰብን ያዛባል። እና እስቲ ረጋ ብለሽ ነገሮችን እዩ። ወደ አደባባይ ከመውጣታችን በፊት መፍትሄ የሚመጡበት ጉዳዮች ካሉ እስቲ ረጋ ብለሽ ተመልከችው በምልሽ ሰዓት እኔ ከተጎዳው በኋላ፣ ለጎዳና ከተዳረኩ በኋላ፣ አይምሮዬን ከተቃወሰ በኋላ ምን ዋጋ አለው ወገኖች ቢደርሱልኝ? ከዛ በኋላ አሁን እርዳታ በሚያስፈልገኝ ሰዓት ወገኔ ድምፄን እንዲሰማ ፈልጋለሁ፣ ተጎድቻለሁ፣ እየተጎዳው ነው ያለሁት ብለሽ ባልሽው መሰረት ዛሬ ተገናኝተናል። ምኞቴ ፍላጎቴ ያውም ያንቺም የነበረው ታሪክሽን ካለፈ በኋላ፣ ችግርሽ ካለፈ በኋላ እንደ ማስተማሪያ ብናወራው ይሻላል ብዬ ደጋግሜ ነግሬሽ ነበር። ግን ያለሽበት ሁኔታ እንደከበደሽ በጣም በተደጋጋሚ በሚያሳዝን ሁኔታ ስላስረዳሽኝ ተማምነን ወደዚህ መተናል። እስቲ እኔ ይሄን ያክል ካልኩኝ ከባለቤትሽ ጋር እንዴት ተገናኛችሁ ከሚለው ብንጀምር በመጠኑ ደስ ይለኛል፣ ያንቺም ታሪክ ስለሆነ።
በመጀመሪያ እውነትሽ ነው። ወደ ሚዲያ መውጣት በጣም ከባድ ነው። ምክንያቱም ልጆች አሉ፣ ማህበረሰቡ አለ፣ እሱን ማሰብ አለብኝ እና በዛ ምክንያት ቢከብደኝም ግን ግድ ሆኖብኝ ነው የወጣሁት። ከባለቤቴ ጋር እንዴት ተገናኘን? እኔ ስመጣ አሌክሳንድሪያ ቨርጂኒያ ነው የመጣሁበት ጊዜ ስራ እንደ ልብ ለማግኘት አልችልም። እዛ በቆየሁባቸው ጊዜያቶች ያው ማንኛውም ሰው እንደሚሰራው ወረቀትም ያለው green card ም የሌለውም ያለውም የሚሰራው ስራ የቤት ውስጥ ህፃናቶችን መንከባከብ ሰራ ነበር። ከዛ በኋላ ወደ ደንቨር ኮሎራዶ ሄድኩኝ፣ ስራ ጀመርኩኝ። ደንቨር International Airport ሜክዶናልድ ውስጥ ነው የጀመርኩት ስራ። ከዛም በኋላ ሁለተኛ ስራ ጀመርኩኝ፣ አበሻ ሬስቶራንት ማለት ነው። ያው አንደኛ ገንዘብ እፈልጋለሁ፣ ቶሎ መቀየር እፈልጋለሁ። ሁለተኛ ደግሞ ለቋንቋም በጣም ጠቃሚ ነው። እዛ እየሰራሁ ልክ በአንድ ወሬ ከባለቤቴ ጋር ማለት ነው አሁን March 28 2009 ተገናኝ ተዋወቅን ማለት። ከዛ በኋላ ያው ብዙ ጊዜም አልወሰደብንም። ፕላኔንም እቅዴንም እየሮጥኩም እንደነበረ ያውቃል። በዛ መሰረት ያው በአጭር ጊዜ May 25 2009 ላይ አንድ ላይ መኖር ጀመር። ወደ ፖርትላንድ ኦሪገን move አደረኩኝ። እሱም ከዛ ለመዝናናት መጥቶ ነው እና ሁለት ስራ ትቼ ነው የሄድኩት። ግን ከእሱ ጋር ከቀጠልን በኋላ ግን ያው ስራ የማግኘት እድል አልነበረኝም።
አንቺ ለትዳር የወሰንሽበት ከባለቤትሽ ያየሽው quality፣ የህይወት አጋሪ፣ ልጆች አባት መሆን የሚችል ሰው ነው ያልሽበት ነገር ነበረ?
በመጀመሪያው ያው ወደ ትዳሩ ለመግባት ማለት ወንድ ልጅ እና ሴት ልጅ ተጠናንተው ያን ያክል ብዙ የሚገኝ መረጃ ያለ አይመስለኝም። ለምሳሌ የሆነ ቦታ ቢቀጥረኝ በጣም ወይ ዘንጬ አነጋገሬን ወይ ተጠንቅቄ ሊሆን ይችላል ያን ሰው የምቀርበው። እሱም በዛው መልኩ ተጠንቅቆ ነው በዛች ደቂቃ በዛች ሰዓታት ያንን ቀንም 2 ቀንም ቢሆን የምናሳልፈው። እንደዛ አይነቱን እኔ ጊዜ መውሰድ ስላልፈለጉ ሰዎች ግን ነግረውኛል፣ ተይ ብለውኛል፣ ቆይ አስቢበት፣ ስራሽን እየሰራሽ ብለውኛል። ግን ከሌሎች ሰዎች ተመክሬያለሁ በእውነት ለመናገር።
በተዋወቃችሁ በስንት ጊዜ ነበር ትዳር ውስጥ የገባችሁት?
በወራቶች ነው። በዛ መካከል ራሱ መጥቶ visit አድርጎ ከኔ ጋር ለጊዜ ማሳለፍ ይፈልግ ነበር። እኔ ያንን እንኳን ያክል እድል አልሰጠሁትም። ግን የሚገርመው ያንን ያሳየኝ የነበረው ፈገግታው፣ ሳቁ፣ ጨዋታው ግን የስልክ ብቻ ነበር።
ስትገቢስ እንዴት ነው ያገኘሽው ታዲያ ትዳሩ?
ያው አብሮ መኖር ሲጀመር ያው ጋብቻም ባይፈጸምም ትዳር ነው የሚባለው። ትዳሩ ከባድ ነው። አንድ ወገን ብቻ ራሱን ለማሻሻል እና ለመቀየር የሚያደርገው የጥረት ነበር እንጂ እኔን ያካትታል ነበር። ለምሳሌ እኔ ልክ ከዛ እንደመጣሁኝ language መግባት ነበረ ፕላኔ። እድሉን አላገኘሁም። ትምህርት ቤት ውድ ነው ነው የተባልኩት የ language። ስራ ለመስራት ደግሞ አንቺ ቋንቋ አትችይም፣ ቋንቋ ስለማትችይ ስራ የለም የሚል ነገር ነው።
ማን ያለሽ?
ባለቤቴ ነው ያለ። Parking lot ም እኮ ስራ ይገኛል ስለ አይ ነው አንቺ ቋንቋ ስለማትችይ በሚል ነው ሁሉ ነገሮች የተዘጉብኝ። እና ያ ሁሉ ሲዘጋብኝ እኔ በጣም አልፈልግኩም። ሳውዝ ዳኮታ ፋርጎ ጓደኛ የነበረች ሁለት ጊዜ plane ticket cancel አድርጎብኛል፣ ጥየው ልሄድ ማለት ነው። ከዛ መጨረሻ ላይ ግን ያው እኔ ወዲያው ነው የጸነስኩት፣ እንደተገናኘን ማለት ነው የተጸነሰው ልጄ። መጨረሻ ላይ እሱ በሌለበት 480 ማለት ነው ዶላር one way ትኬት ቆርጬ ነው የሄድኩት። እዛ ከሄድኩ በኋላ ያው በ3 ቀኔ ጓደኞቼን አስተዋውቄው ነበር። ልክ የኔ አይነት ነው ለነሱ። እና እነሱም አንቺ እንደዚህ አይነት ሰው ትተሽ መተሽ እንደገና እዛ ልሰራ የሄድኩበት ስራ ደግሞ እኔ ካለኝ እርግዝና ጸባይ ጋር አይሄድም። ጓደኞችም system ኡን አያውቁትም። እኔ ብወልድ መንግስት እንኳ help እንደሚያደርገን አያውቁም ነበር። ከኔ በኋላ ነው የመጡት። በዛ ምክንያት ትኬት ቆርጦልኝ ተመልሼ መጣሁ።
ተስማምታችሁ?
አዎ ተስማምተን ያው ከወለድኩ በኋላ ስራ ወዳለበት ቦታ ሂጄ ለመስራት ከዛ ከባድ ነው። እንደውም አንዷ ጓደኛዬ እሷ በምትሰጠኝ መንገድ workforce በመሄድ ያው language እንዲጀምር ሆነ። እሱ ደግሞ ወደ ትምህርት ቤት መግባት ይፈልግ ነበረ። እሱ የተማረ ነው፣ bachelor ያለው ነው። ይሄ ነው ስራው ብዬ መግለጽ ባልፈልግም professional ስራ አለው። ያንን professional ስራ ወደ nursing ለመማር CNA ገባ። እዚህ ጋር ልነግርሽ የምፈልገው የመጀመሪያ ልጄን ከወለድኩ በኋላ አሁንም ህልሜ አልተቋረጠም። የመጀመሪያ ልጄን እንደወለድኩኝ ሁለተኛ ልጅ እንውለድ ነው ያለኝ። እኔ ራሴ መቻል አለብኝ። ለምወልደው ልጅ ደግሞ እኔ ብዙ ነገሮች support ማድረግ አለብኝ። ልጄን ተምሬ ማስተማር የምችል እናት መሆን አለብኝ ብዬ ልክ በአንድ አመቱ ወደ ኢትዮጵያ ነው ልጄን ይዤ የሄድኩት፣ ቤተሰቦቼ እንዲያሳድጉልኝ። መውለድ አልፈለኩም። አንድ ልጅ ከወለድኩኝ በሱ መማርም መስራትም ብዙ ነገሮችም ማድረግ እንደምችል አውቅ ነበር። ግን አልረዳኝም፣ አላገዘኝም። ይገርም እኔ ልጄን ወደ ኢትዮጵያ ለመውሰድ አልፈለኩም ነበረ። አሁንም እንደነገርኩሽ ወደ ሳውዝ ዳኮታ ተመልሼ የመሄድ ነበር ፕላኔ እና ሳውዝ ዳኮታ ሂጄ እየሰራው ልጄን እያሳደግኩኝ እሱም support ካደረገ support አደረገ፣ ካላደረገም እኔ ራሴን ለማሻሻል ነው እንጂ እሱን ጥቅም ፈልጌ አልነበረም። ያንን አልደገፈኝም እና ወደ ኢትዮጵያ እሄዳለሁ በሚለው ግን ብዙም አልተስማማም። መጨረሻ ላይ ግን ያው እሺ አለና ትኬት ቆርጦ ላከኝ።
ስራ አትሰሪም ብቻ ስላለሽ ነው ይሄ ሁሉ ነገር ያደረግሽው?
እኔ ከሰው ጋር መገናኘት አልችልም። እንደገና ከቤተሰቦችም ከጓደኛም communication እንዳላደርግ ስልክ እንኳን unlimited የነበረው limited ያደርግብኝ ነበር።
ለትዳር ውስጥ ታማኝ ነበረ?
ለትዳሩ ታማኝ ነው ለማለት እኔ እዛ ጋር ይከብደኛል። ለአንቺ ጊዜ የማይሰጥሽ ከሆነ፣ ፍቅር የማይሰጥሽ ከሆነ ያ emotion ያደርግሻል ራሱ።
እንደገና የሚያኮርፍሽ ከሆነ እሱ ደግሞ በጣም ጸጥ ያለ ነገር ማለት ችግሩ ምንድን ነው ብለሽ ስትጠይቂው የማይፈታልሽ ከሆነ ያ ራሱ በጣም ትልቅ abuse ነው። እኔ በሱ ስልክ ሁሉ block ማለት ከስልኬ አስጠፍቶኛል፣ ብዙ support የሚያደርጉኝን እና እሱ በጣም ትልቅ abuse ነው።
እጁን አሳርፎብሽ ያውቃል?
እጁን አሳርፎብኝ አያውቅም። ግን እኔን ለመማታት ቁጭ ብድግ ያለበት ጊዜ አለ። ስልክ ብሎ kitchen ላይ ሰብሮት ያውቃል። እንደዚህ አድርጎ ግን እኔን መቶኝ አያውቅም። ግን ራሴን አምልጫለሁ።
ይሰድብሽ ነበር? ወደ ታች ዝቅ ያደርግሽ ነበር?
ያው ዝቅ ያደርገኛል። እኔ ብዙ ጥሩ ስራ አለኝ፣ እኔ ጥሩ ደሞዝ አለኝ፣ አንቺ ነሽ ብትሄጂ የምትጎጂው ብሎ ይለኛል። እና በዚህ ትዳር እኔ emotion abuse ማለት ያው ሶስት ጊዜ homeless ሆኛለሁ።
እንዴት ሆኖ ከቤት ወጥተሽ?
ያው በዚህ ትምህርት የተነሳ abuse እያደረገኝ እኔ እንኳን መሄድ ሳልፈልግ፣ ለምሳሌ ደንቨር ኮሎራዶ 2013 ትምህርት ቤት tour ለማድረግ ሂደናል። እንደገና 2014 summer ላይ ፊኒክስ አሪዞና move አድርገን ሂደናል፣ እሱ nursing ለመማር። ከዛም በኋላ 2015 September ላይ ኖርዝ ዳኮታ ፋርጎ ሂደናል። ትምህርት ቤቱ ስላልተሳካለት ስራ አገኘሁ ብሎ ከኖርዝ ዳኮታ ፋርጎ እያለን አሁንም ሳውዝ ዳኮታ ፋርጎ ትምህርት ቤት ሂዶ tour አድርጓል። ትምህርት ቤት ለመማር እኔ ያንን አልፈቀድኩለትም። ከዛ በኋላ ነብራስካ እንሂድ ይለኝ ነበር። እዛም አልፈቀድኩለትም። ከዛም ሳልት ሌክ ሲቲ ዩታ ወሰደን። እሺ እዛ ትራንስፖርት እንኳ ያለበት ይሻላል አልኩኝ። በዚህ መካከል ግን እኔ depression ውስጥ ገብቻለሁ።
ለምን? አሁን አንቺ ሁለት ቦታ አልፈቀድኩለትም ስትይ ያዳምጥሽ ነበር ማለት ነው?
ያንን ሳይሆን እኔ ስራ ይዤ ነበር በዛ ሰዓት፣ አልሄድም አልኩኝ። ምክንያቱም እንደገና ደግሞ ትራንስፖርት እንኳን ራሴ drive አድርጌ እንዳልወጣ አዲስ መኪና ነው የገዛሁት በሚል 11 ወር ride የሚሰጠኝ እሱ ነበር። በዛ ላይ ልጆቼን ሁሉ ይመታ ነበር፣ ቤት ውስጥ ይገርፋቸው ነበር።
ልጆችሽን ሲመታ፣ አንቺን verbally abused ሲያደርግሽ፣ even እንዳትማሪ፣ ከሰው ጋር እንዳትገናኚ በሚያደርግበት ሰዓት ፖሊስ ለመጥራት ወደ ህግ ለመሄድ አላሰብሽም?
ፖሊስን ጠርቼ አላውቅም። ያው depression ን በገባሁበት ጊዜ የ depression መድኃኒት ከመውሰድ ውጭ ሌላ እንትን የለም። በዚህ መካከል ግን ልነግርሽ የምፈልገው ኢትዮጵያ የመጀመሪያ ልጄን ይዤ በሄድኩበት ሰዓት ያው እንደማ አልወልድም ብዬ ያው የወሊድ መቆጣጠሪያ እጠቀም ነበር በ biological ም እንደገና ደግሞ እንደዚሁ። ከዛ በኋላ ኢትዮጵያ እሱ እኔን January ልኮ February ነው ትኬት የቆረጠው 2011 ላይ። ልክ ኢትዮጵያ መጥቶ እኔ ሳልፈልግ ነው ጾታዊ ግንኙነት ያደረገው እና ከዛም በኋላ ሁለተኛ ልጄን የጸነስኩ። እሱ በራሱ አንድ stress ነበር ለእኔ። ተመልሰን በመጣንበት ጊዜ ይዘጋኛል። ጽንሱን አስወጣልኝ በምልበት ጊዜ እንዳውም እኔ የመጀመሪያ ሚስቴ ሁለት ጊዜ ጽንስ፣ ሁለተኛዋ ለሚስቴ ሁለት ጊዜ ጽንስ አስወጥታለች። 500 ብር ነው ሰጥሻለሁ፣ ሂደሽ አስወጪ ነው ያለ። በዛ መካከል ግን እኔ እናንን አላግባብ የሆነ ነገር ትንሽ ይከብዳል። እንደገና ወደ ቤተሰብም ሳማክር አንቺ ያለሽው አሜሪካ ነው፣ እዚህ እንኳን ያሉ እናቶች የወሊድ መቆጣጠሪያ ይጠቀማሉ፣ እንዴት ነው አንቺ አሁን ጽንስ የምታስወጪው በሚል ወለድኩ። መጨረሻ ላይ ልጄን በወለድኩ July 2012 ኢትዮጵያ ሂዶ አለን። ልጆችን ይዘሽ ኢትዮጵያ ሂጂ ለ2 ዓመት አለኝ። እኔ green card ነኝ፣ green card ይቃጠልብኛል በምልበት ጊዜ married አድርጌ አመጣሻለሁ ብሎ እያታለል ማታለል ሁሉ ጀመረ። አስቢው እና አንድ ያ ማታለል አለ፣ ሁለተኛ ኩርፊያ አለ፣ ምን እንደሆነ አይታወቅም። አስቢው ሁለት ከዛም በተጨማሪ ፍቅር አይሰጠኝም፣ ጊዜ አይሰጠኝም። በእውነት ለመናገር ይሄ ጊዜ ያለመስጠቱ፣ ለእኔ ፍቅር ያለመስጠቱ እሱ ራሱ በራሱ አንድ በጣም ትልቅ abuse እና እንትን ነው የፈጠረብኝ። ከዛም ሁለተኛ ልጄን ክርስትና ለማስነሳት ወደ ሲያትል ጉዞ እያሰብን September 7 ነው እኔ depression ውስጥ የገባሁት። የእውነት depression ውስጥ ገባሁ። በቃ ከ stress ወጣ።
ልጃችንን ወደ ሲያትል ለመውሰድ ስናስብ ፓስፖርት አዘጋጅ፣ አንዱ ልጃችንን ያው ፓስፖርት የለውም፣ እሱን ሲያትል ትተነው እንሄዳለን፣ ትልቁ ልጃችንን ግን ካናዳ ይዘነው ስለምንሄድ ብሎ ነገረኝ። እና ድንገት ነው፣ አንነጋገርም። በቃ ይሄ የኩርፊያው ትልቁ abuse እሱ ነው። ከዛም አይረዳኝም፣ ቤት ውስጥ አያግዘኝም ከትምህርቱ ውጭ እና ከስራ ውጭ። ከዛ በኋላ ብቻዬን ቤት እያጸዳሁ አላቅም፣ በቃ ምን እንደተፈጠረ አላቅም። በቃ ጮህኩኝ። ከዛ በኋላ በቃ ራሴን ማግኘት አልቻልኩም። እና በዛ ነው እኔ ወደ ሕክምና ለመሄድ እኔ በራሴ አላውቅም። እሱ ግን ይሄ ሰይጣን ነው፣ አልሄድም ስለው ይሄ ሰይጣን ስለሆነ ነይ እንሂድ ብሎ ነው ሲያትል የወሰደኝ። ሲያትል ወሰደኝ። እኔን ሆቴል ውስጥ ዘጋብኝ። በጣም አሞኛል። ከዛ በኋላ ልጅ ክርስትና ተነሳ። አሁንም እኔ ሆቴል ውስጥ ልጄ ተወሰደ ነው የምለው፣ ምክንያቱም በአእምሮ ያለው ሌላ ነገር ነው። ጓደኛዬን እየደወልኩ ልጄን ማን ወሰደው፣ ልጄን አምጡልኝ፣ ልጄን ተነጠቅኩ ነበር የምለው። መጨረሻ ነው ከነርሶች ጋር እንድገናኝ ያደረገኝ በሁለተኛው ቀን። እሱ ፊት ስለሆነ እኔ የምናገረው ነገር አልነበረም፣ ፈራ ነበር። ከእሱም ውጭ ወጥቼ ስነግራቸው የተረዳኝ ሰው አልነበረም። በጣም ከባድ ነበረ። ከዛም በኋላ በተደጋጋሚ depression ውስጥ ገብቻለሁ። ያ ግን የመጀመሪያው ግራ የሚያጋባው ነበር። እውነቱን ለመናገር እግዚአብሔር ጠብቆኝ ነው እንጂ በቃ እንደዚህ መንገድ ላይ ወጥተው የሚሄዱት አይነት ነበር ያ። ምክንያቱም በስልክ ያወራል፣ አመማት እኮ እያለ ያወራብኛል፣ ይስቅብኝ ነበር። እና ከዛም በተጨማሪ ደግሞ ለእኔ በጣም stress የሆነኝ እኔ ከአንድ ዘመዱ ሶስት ጊዜ ያክል ልጅ እንዳለው የሚገልጽ voice message ሰምቻለሁ።
አታውቂም ነበረ ልጅ እንዳለው ስታገቢው?
ያንን voice message የሰማሁት አሁን ነው፣ ቅርብ ጊዜ ነው የሰማሁት። በዛን ነው ግን ነገሩ እኔ ያንን ልጅ ሁለተኛው ልጅ በወለድኩበት ጊዜ እና ኢትዮጵያ እንዲጣል በተደረግኩበት ጊዜ ነው ያ ልጅ voice message ሲቀመጥ የነበረው እና እኔ ቅርብ ጊዜ ነው ያንን voice message የሰማሁት።
መልካም። ሶስት ጊዜ ጎዳና ወጥቼ ነበር ብለሽን ነበር። እስቲ ስለሱ ንገሪኝ።
አዎ፣ የመጀመሪያው 2016 ነው። ያ የተፈጠረው ምንድን ነው? ባለቤቴ አሁንም ጉዞ ይፈልግ ነበረ። ልክ ሳልት ሌክ ሲቲ ዩታ ከወሰደን በኋላ አቢ ዱባይ ቤተሰቡን ይዞ ለመሄድ ይፈልግ ነበር ወደ አረብ ሀገር እና ወደዛ አልሄድም በሚል እሱ ተመልሶ በአጋጣሚ ስራውን አገኘ። ልሂድ ወይ አለኝ። እሺ አልኩት፣ ተስማማን። ወደ ስራው ተመለሰ። ግን ቤት ውስጥ ግን ያው ጥል አለ፣ ጠብ አለ። ወደ ፖርትላንድ ኦሪገን መጣ። እኔ 7 ወር አፓርትመንት ተቀመጥኩኝ። ከዛ አፓርትመንቱ ሊዝ ሲያልቅ divorce ጀምሬ ነበረ ዩታ ላይ። ምክንያቱም even እንኳን ሲያመኝ፣ flu እንኳን ሲያመኝ አንቺ በቃ መድኃኒት ትወጃለሽ፣ መድኃኒት ትወጃለሽ በሚል መድኃኒት እንኳን ሊረዳኝ አይፈልግም ነበር። እንደዚህ እንኳን store ሄዶ እና ብዙ abuse ያደርገኛል። ከዛም በኋላ ያው economically የምንጨናነቃለን። እሱ ሌላ ልጅ ስላለው support ይከፍል ነበረ።
ልጅ እንዳለው አላመነልሽም ነበረ። አሁን አመነና መርዳት ጀመረ ልጁን?
No፣ ልጁ ያንኛውን ልጁን ልክ መጨረሻ ላይ ደንቨር እያለው process ጨርሰን መጨረሻ ላይ ነው የነገረኝ። ይህንኛው ግን ሌላ ነው። ልክ ሁለተኛ ልጄን ከወለድኩ በኋላ የተወለደ ልጅ ነው voice message የሚያመለክተው፣ baby ያደገ ወይ ሂጄ ሳላይ የሚል message የሰማሁት።
ነው። ስለዚህ የምታውቂው ከአንቺ በፊት የወለደው ሌላ ልጅ አለ።
አዎ፣ ይሄኛው ግን አይታወቅም፣ ድብቅ ነው፣ ለእኔም ግልጽ አይደለም። ያ 7 ወር ሊዝ ሲያልቅ ከእሱ ጋር ወደዚህ መምጣት አልቻልንም። ወደ ፖርትላንድ ኦሪገን divorce ጀምሬያለሁኝ እና በዛ መካከል ያለው ምንድን ነው፣ እኔ homeless መሆን ነው። ፍቺውን እንኳ እስከምጨርስ አንድ ነገር ላይ እስከምንደርስ ቤት ኪራይ ክፈልልን ብየው ነበር። ሊከፍልልን አልቻለም። ወደ homeless ስንገባ መኪና አለው፣ ፖርትላንድም መኪና አለው። መኪናውን ወስዶ ፓርክ አረገን። መኪና ነጠቀን፣ በቃ ልጆቹ ነጠቀን። ወደዚህ ከመድረሳችን በፊት ግን በስልክ እኔ food stamp ጠይቄ ነበረ March 2017 ላይ። ለምንድን ነው food stamp የጠየቅሽው? ጠብቂኝ፣ ልጆቹ ጋር የምትሄጅበት ትሄጃለሽ፣ ጠብቂ ብቻ ብሎ በስልክ አስፈራራኝ። ያ ማለት ሌላ ችግር አለ። በዛ ምክንያት ያው ሪፖርት አድርጌ ነበረ።
ለፖሊስ?
አዎ፣ ቀድሜ ነው ሪፖርት ያደረግኩት። ያው ችግር እንዳይደርስብኝ እንትን ማለት ፈርቼ ማለት ነው። ያ ማለት ልጆችሽን ይዘሽ ጠብቂኝ፣ የምትሄጅበት ትሄጃለሽ ብሎ ማለት ነው። ከዛ በኋላ ያው ነገሩን እንትን እያለ divorce የጀመርኩበት ምክንያት ያ ነው። ወደ homeless September 2017 ነው መኪና ወሰደብን። Homeless ሆን በቃ። እና አስቢው ልጆችን እኔ swimming training አደርጋለሁ፣ እያንዳንዱ ቦታ አንቀሳቅሳለሁ። አንዲት እናት መኪና ተነጠቀች ማለት ይሄ ማለት በጣም አስፈላጊ የሆነው ነገር ነው የተነጠቅኩት። ሶስት ልጆች ይዘሽ እንዴት እንደሚያንገላቱ፣ ሁለቱን ትገትቻለሽ። እኔ እንደውም ማረሳይ ዩታ ላይ four-way ነው፣ አስፋልት ላይ ጥለውኛል። ልጆች ገትተው ጣሉኝ። አቅም አንሶኛል እና ከመኪናቸው ወርደው ነው ያነሱ፣ ያንገላቱኛል በቃ። እና በተለይ መካከለኛው ልጄ nervous ሆነ። በየመንገዱ እኛ እኮ መኪና የለንም፣ እኛ እኮ homeless ነን ይል ነበረ።
Homeless ስትይ ግን መኖሪያ ግን ነበራችሁ?
አዎ፣ መጀመሪያ ላይ ያው እንትን ገባል፣ road home የሚባል ነው። በቃ በጣም አስከፊ ነው። በጣም ብዙ ህዝብ ያለበት ነው የገባ ነው።
ስለዚህ የቤትም አልነበራችሁ ማለት ነው። የጥገኝነት የመንግስት ጥገኛ ነበር የሆናችሁት?
አዎ፣ እሱ ያው የቤቱ ሊዝ ሲያልቅ እንደዛ ነው የሆነው። ከዛ ወደ WCA
አይከፍሉላችሁም። Yeah.
አዎ፣ ከዛ road home ስንገባ ማለት road home ማለት በጣም ብዙ ህዝቦች የሚገቡበት ነው። ከዛ ነው ወደ safe ያለበት place የገባ ነው የነበሩት አንዳንድ ሁኔታዎች። እና በዛ መካከል ልጄ 10 ቀን hospitalized ሆነብኝ። ህይወት ከባድ ነው እና እኔ ብዙ የተጎዳሁት ትናንት ጋር እየተጣላሁ ነው እውነቱን ለመናገር። አንድ ሰው ግን ወደፊት የሚሄድ ከሆነ ትናንትን ሙሉ በሙሉ ሳይሆን ማለት ነው በቃ ማደብዘዝ አለበት። እኔ ከትናንት ጋር ብዙ ታገል ነበር እና እሱ ነው ለውድቀት የጣለኝ በተደጋጋሚ። አሁን በዚህ መካከል ልነግርሽ የምፈልገው ምንድን ነው፣ ከዛ ከ homeless እያለን ብዙ ተንገላታሁ። ልጆቹን ደግሞ እናታችሁ እኮ crazy ናት ይላቸዋል። Crazy እኮ ናት እናታችሁ ሁሉ ይላቸው ነበር እና አንቺ እኮ crazy ነሽ እያሉ ልጆቹ ይሉኛል። አብስሉ ህፃናት ልጆች ናቸው። አባታቸው ሲነጠቅ አይወዱም። እኔም ወድጃለሁ። እኔም እሱ ማጣት አልፈልግም። እውነቱን ለመናገር እንኳን እነሱ በዛ መካከል ልጆች ይረብሹኝ ነበር። እንደዛ እያለ መጨረሻ ላይ 2017 ለ Christmas ማለት ነው ዩታ ላይ መጥቶ አንዲት በጣም ጥሩ ደረጃ ያላት ጓደኛ አለች፣ ጥሩ ስራ ያላት ነርስ ናት። እሷ ከባለቤቷ ጋር ትልቅ ትልቅ ናት። በቃ ትልቅ ስልሽ በጣም ክብር ያላት ናት። Gift ልትሰጥ መታ እዩት። በቃ ማንነቱን አታውቅም። ስነግራት ግን መታረቅ አለባችሁ አለች። እሱ እንደው አልጋለች አናገራት፣ በስልክ ተነጋገሩ። ግን እሱ አይደለም። እኔ ሁልጊዜ ለእሱ ይቅርታ የምጠይቅ የማደርግ ሰው ነኝ። አሁን እሷ በጣም የሚጸጽታት ምንድን ነው፣ ያኔ እንደዛ ያደረኩት እኮ እኔ ልጆችሽን ከአባታቸው ጋር እንድታሳድጊ ነው፣ እኔ እኮ እንደዚህ አይነት ህይወት ፈጠርኩብሽ ብላ ትጸጸታለች። በዚህ አጋጣሚ አሁን ይሄንን ቪዲዮ ልታየው ትችላለች። በጣም support ታደርገኛለች፣ በጣም ታግዘኛለች በብዙ ነገር እና እኔ እንዳይጸጽታት እውነቱን ለመናገር ይሄ መጸጸት አያስፈልገውም። አንዳንድ ጊዜ ይሄ በ life ላይ ይሆናል ብለን እንጀምረውና የማይሳካ ነገር ስላለ በዚህ አጋጣሚ እኔ ውስጧ እንዳይረበሽ እፈልጋለሁኝ እውነቱን ለመናገር።
መልካም አልጋነሽ፣ እስቲ አንድ ጥያቄ ልጠይቅሽ። ትዳራችንን ለማፍረስም ለመገንባትም የሁለት ሰው አስተዋጽኦ ነው ሁልጊዜ የሚታወቅ ነው። Percentage ኡ ሊለያይ ይችላል። ምንድን ነው የኔስ አስተዋጽኦ ብለሽ ነው የምታስቢው የዚህ የትዳር እንደዚህ መሆኑ?
እኔ የበደልኩት ነገር የለኝም። በቀል ነው እሱ እየተበቀለኝ ያለው እንጂ እኔ ይህን በድየዋለሁ ምለው ነገር የለኝም እውነቱን ለመናገር። እንደገና ደግሞ በዚህ በመሰዳደብ እና በቃላት አንደኛ እኔ ፈሪ ነኝ፣ እምሸሽ ነኝ። በዛ ደረጃ እኔ አላደርገውም። የኔ ችግር ምንድን ነው? ከአንድ ወይም ከሁለት ጊዜ በላይ እንደዛ አይነት life መቀጠል አልነበረብኝም። በቃ ችግሩ እሱ ነው። በመጀመሪያው ይህንን ችግር ቀርፌ አንድ ደረጃ step ወደፊት መሄድ ነበረብኝ። ወይ ራሴን protect አላደረኩትም። በቃ ሁል ጊዜ በሚለኝ ነገር ብቻ ነው የምሄደው።
አምነዋለሁ በቃ። እና የኔ ድክመት ነው ለዚህ ሁሉ ችግር እንዲጋለጥ ያደረገኝ። ምንም ይሄ እንትን የለውም። ለዚህ ደግሞ ትዳር ምን አስተዋጽኦ አደረግሽ ለምትይው፣ በቃ ትዳሬን ጥሩ ትዳር እንዲሆንልኝ፣ ልጆቼን ደግሞ ከባለቤቴ ጋር እንዲያድጉ፣ አባታቸው ጋር እንዲያድጉ ያንን ማድረግ ነው የኔ እንግዲህ አስተዋጽኦ ብዬ የምለው። ግን አሁን እሱ እየተበቀለኝ ያለው ይህን አድርጋኛለች፣ ይህን አድርጋኛለች። ጽንስ ሲጸነስ ግን እኔ ቀጥታ አንድ ጊዜ በጣም ጥሩ ያልሆነ እንትን አልኩኝና ማለት stress ነው፣ ሞል ቁጭ ብዬ አንዲት ልጅ፣ አንዲት አበሻ መጣች። ምን ሆነሽ ነው ምናምን ስትለኝ እባክሽ እንዲህ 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 ብዬ ስነግራት፣ እንዴ አሜሪካ እኮ ነው ያለሽው፣ አሜሪካን ሀገር እኮ ማንም ሰው እኮ ሚስቱን እኮ ዝም ብሎ እኮ ምንም ማድረግ እኮ አይችልም። ሁል ጊዜ እኮ የአንቺ ፍላጎት እኮ መኖር አለበት። አንቺ ህጉን እንደማታቂ ተደርጎ ነው እንጂ ማንም ወንድ ሚስቱን በዛ አይነት መልኩ አይነካም ስትለኝ ሆስፒታል ደረጃ ሄጄ እኔ ሆስፒታል አማከርኳቸው። Depression ውስጥ ገብቻለሁ፣ እኔ ሁለተኛ ይሄን ጽንስ እንዴት ማድረግ እችላለሁ ብዬ በሆስፒታል ሁሉ ለመውጣት process ነበረ። አሁንም ቤተሰቦች፣ እናቴ በተለይ እንደዚህ አይነት ነገር ትቃወማለች። ልወልድ ቻልኩኝ። በዚህ አጋጣሚ ልነግርሽ የምፈልገው እኔ ልጆችን በመውለድ እና በማሳደግ ቤት ውስጥ ስሆን እሱ መጠቀም ያለበትን advantage እንዲጠቀም ያደረገው ነው። ይሄ ከአንድ professional አልጠብቅም። እኔ ወንድሜ ነው፣ የሀገሬ ልጅ ነው። ይሄንን በሚዲያ የሚያዩ ሰዎች እኔ እሱን እንትን እያልኩ ሳይሆን የደረሰብኝ ችግር ነው እየተናገርኩ ያለሁት። ጮህብኝ ነበረ። ለምንድን ነው ስለው እኔም ጥሩ አልነበርኩም፣ ቀኔም ጥሩ አልነበረም ነው ያለኝ። እዚህ ጋር መግለጽ የምፈልገው 2018 የ Valentine Day መካከለኛውን ልጄን ገርፎት carpet ሁሉ ደም ሆኗል። እኔ nervous የሆንኩት አስቢው፣ ከሳሌክ ነው ያመጣን፣ ይቅርታ ጠይቆ ነው ያመጣን። በይቅርታ ነው ተንበርክኮ ያመጣን። ዝም ብለን አይደለም ደግሞ ይሄ ግንኙነታችን በሰዎች ፊት ተፈራርመን የመጣ ነው። ልጄን ሲገርፈው store ወስዶ የሕክምና ማጽጃዎችን ማሸጊያዎችን ገዝቶ ከረሜላ ገዝቶ ልጆች abuse አረከን ብለው ሊናገሩበት ስለፈለጉ school በዛ መካከል treat ያደረገን አባት ነው። እኔም እንደዛም ሲሆን እኔ አላጋለጥኩትም። በቃ ግን አሁን ህጉ እኔን ቢከታተለኝ እናት ይሄን አድርጋለች ብሎ እኔን ሊወነጅለኝ ይችላል። እውነት ነው። ግን እንትን ነው የሆንኩት፣ nervous ነው የሆንኩት እና በሁለተኛው ቀን ሪፖርት ለማድረግ ፕላን ቢኖረኝም ማታ ያላደረግሽው ለምንድን ነው ብለው ችግር ይደርስብኛል በሚል ልጄም ትምህርት ቤት ሳይሄድ ቀረ። በዛ ምክንያት ልጆች ይገረፋሉ ቤት ውስጥ እውነቱን ለመናገር እና ልጆቼ ይገረፋሉ። አሁን እዚህ ላይ መግለጽ የምፈልገው በአንድ ወቅት ላይ ልጄን እንደዚህ አድርጎ ነው የያዘው። ይሄ እኮ abuse ነው ብሎ ሲለው ልጆቹን ይህ God ልጆችን ምታ ይላል፣ እግዚአብሔር ልጆችን ምታ ይላል ነው ያላቸው። በቃ እውነቱን ለመናገር እግዚአብሔር ልጆችን ምታ ስለሚል ብሎ አሳመናቸው። በቃ ሁሉም ልጆች ተገርፈዋል። አሁን ምንድን ነው ያሉኝ? ይግረፈን ቢገርፈንም እግዚአብሔር ልጆችን ምታ ስለሚል ነው የሚለው ነው ጭንቅላታቸው ያለው። ስለዚህ ጥቃት በኔ ይብቃ። ሴት ልጅ ይህን ያክል መሄድ የለባትም። መግባባት ከሌለ በእንደኔ አይነት በይቅርታ መመለስ የለባትም ብዬ ነው የምለው፣ እኔ ማስተላለፍ የምፈልገው።
አሁንስ ቤት ውስጥ ነው ወይ ያለሽው? የእሱስ እርዳታ ይደረግልሻል ወይ? እሱን እስቲ ንገሪኝ።
አዎ፣ support ያደርጋል። Child support ይከፍላል። Spousal support ደግሞ ለእኔ መከፈል ያለበት ይከፍላል፣ በአሁኑ ሰዓት ማለት ነው። እሱም እርዳታ የተጀመረው ከ August 2022 ጀምሮ ነው። እሱ ከቤት ውስጥ የወጣው July 5th, 2022 ነው።
እንዴት ወጣ ከቤት?
እኔ process ኡን ጀምሬያለሁኝ። Process ኡን የጀመርኩት November
የፍቺው?
አዎ፣ November 2021 ነው የጀመርኩት እና ከዛ በኋላ ያው separation ስለሆነ በ separation ከቤት ውስጥ አንድ ሁለት ሰዎች አንድ ቤት ውስጥ መኖር ስለማይችሉ ያው በ protection order ከቤት ሊወጣ ችሏል ማለት ነው። ከዛም በኋላ ያው በነበረው ሁኔታ ልጆችን በ2 ሳምንት visit እንዲያደርግ ነበር የተወሰነው። በ2 ሳምንት እንደገና በሳምንት ውስጥ ደግሞ አንድ ቀን Wednesday ን እንደዚሁ ለ2 ሰዓት እየወሰደ እንዲመልስ ነበረ። ነገር ግን ያው እሱ እኔ የምኖርበት መኖሪያ roommate ስለሆንኩ በሚል ልጆችን ከእሱ ጋር ወስዶ የማሳደሩ እድል አልነበረም። Almost 2 ዓመት ሊሆናቸው ነው። ለሶስት ጊዜ ያህል ወጥተው አድረዋል ከቤት። እዚህ መካከል ያው የፍች process ተጀመረ። Separation ኑ ካለቀ በኋላ ማለት ነው። ወደ ፍች ወደ court ስንገባ እኔ አንድ ጥያቄ ለጠበቃ ያቀረብኩላት አንድ ሀሳብ፣ እኔ እሱም ከሄደ በኋላ ተመሳሳይ ኑሮ ነበር ምኖረው። ልጆችን እናታችሁ ብሬን እየወሰደች እኔ ምንም ብር የለኝም፣ እኔ እኮ እናንተን ወስጄ ከእናንተ ጋር ከኔ ጋር እንዳታሳልፉ እናታችሁ ብሬን በሙሉ ስለምትወስደው ምንም ብር ስለሌለኝ ነው ስለሚላቸው ልጆች ደግሞ ምንም ልታደርጊያታቸው ሁሉንም ፍቅር ይፈልጋሉ።
ከተለያያችሁ በኋላ ስራ ለመስራት አላሰብሽም ነበር?
እኔ እንደውም divorce የጀመርኩት ስራ ከያዝኩ በኋላ ነው። ስራ ከያዝኩ አዎ፣ መኪና ገዝቼ ነው። ምክንያቱም
ለባለቤትሽ ፍቅር ነበረሽ?
እኔ እወደዋለሁ፣ እወደው ነበረ።
እሱስ?
እሱ ይወደኛል ለማለት አልችልም። ምክንያቱም አንድ ሰው ለሚወደው ሰው የሚያደርገውን ሲያደርግ አላየሁትም። ምክንያቱም አንደኛ አንድ ሰው ከሚስቱ ጋር ብዙ ጊዜ ማሳለፍ አለበት፣ ለሚስቱ ጊዜ መስጠት አለበት። አንድ እሱ የለም። እሺ እሱን ከ busy ነት ልይዘው እችላለሁ። በሁለተኛ ደረጃ ደግሞ ፍቅር ያለበት ሰው የእሱን ፕላን ብቻ ሳይሆን ሚስቱም በፕላኗ እንድትሄድ፣ ወደፊት እንድታድግለት፣ ወደፊት እንድትቀየርለት፣ እንደገና በተሻለ ሁኔታ እሱን በቃ ሁል ጊዜ የእሱ ተረጂ እንዳትሆን ያደረገልኝ ድጋፍ የለም።
መልካም። በመሀል አቋርጬሽ ነበር፣ ይቅርታ። ጠበቃዋን ምንድን ነበር የጠየቅሻት ወይም ዳኛዋን?
ጠበቃዬን የጠየቅኳት በተደጋጋሚ ጠይቂያታለሁ። እኔ እንደዚህ አይነት ችግር አለ፣ ይህንን ልታስቆሚልኝ ትችያለሽ ወይ አልኳት። እኛ ይሄን ማስቆም አንችልም ነው ያለችኝ። ይሄም እኮ እኔ ምክንያቱም እኔን ሰላም እየነሳኝ ነው በሚል ጊዜ ይሄ ስላልተደረገ መጨረሻ ላይ የወሰንኩት ሁለቱን ልጆች እሱ ይውሰድ፣ በቃ እኔ አባትነቱን አላሳጣውም። አንዱን ልጅ ደግሞ እኔ ላይ ያዝና እየተቀያየርን take care እናድርግ። እንደገና በገንዘብም ደረጃ ደግሞ ሲመጣ ለእኔ ወደ ፍርሃት ነው እንትን የሚለኝ፣ ገንዘቡ መጥቶ ለእኔ ትርፍ ሳይሆን እንደውም ያሰኛል። ግን ያን ያክል እሱም በገንዘብ እንዳይጎዳ እንደገና ደግሞ እኔም ከሰላም አንጻር ማለት ነው ያንን መረጥኩ። እሺ አለችኝ። ግን ፍርድ ቤቱን ቀየረችው። Traditional ነበረ በዋናው court ወደ family court እንዲሆን ተደረገ። እኔ ወደ family court እንዲሆን ሲደረግ ያው እሷ ናት ገለጻ ያደረገችልኝ። እንዴት ነው አልኳት። ልዩነቱን ጠየኳት። ልዩነቱ family court ስትመጪ እያንዳንዷን ነገር እኔ አይደለሁም የምነግረው፣ አንቺ ለዳኛው ትነግሪያለሽ አለች። እንደገና በጥራት ስለሚሰራ ይግባኝ እንኳ መጠየቅ አያስፈልግም። ቢያስፈልግም በጣም በትንሹ ነው የሚሆነው እንጂ ያን ያክል እየሰፋ አይደለም አለችኝ። አሁንም ማሰብ አለብኝ፣ ብቻዬን ነው የማስበው፣ የማማክረው ባለሙያ የለም። ደግማም ጠየቀችኝ፣ ደግማም ጠየቀችኝ። ለሶስት ጊዜ ያህል ገለጻ አደረገችልኝ። እሺ አልኩኝ፣ ተቀየረ። ከዛ በኋላ ወደ court ከመግባታችን በፊት ጠራችኝ። ከዚህ በኋላ እነዚህ abuse ኦች ውጡ፣ ከዛ በኋላ ወደ ፍርድ ቤት ቀርበን እንደራደር አለች። እኔ ከዳኛ ፊት ቀርቤ በምን ልከራከር ነው abuse ኡ ከጠፋ? እኔ እኮ ያልኩት ዳኛው ከፈቀዱለት ልጆች በእንደዚህ አይነት እንደዚህ አይነት ነበረ። ዳኛው ከፈቀዱለት ልጆቹን አልከለክለውም ነው ያልኩት ደግሞ እንጂ እኔ ሙሉ በሙሉ ልጆቹን ይውሰድ አይደለም ያልኩት። እንትን አላልኳትም፣ እሺ አላልኩም። ከቢሮ አወጣ። ድጋሜ court ተገናኘን። ያንን ጥያቄ ጠየቀችኝ። እንዴት ሊሆን ይችላል አልኩኝ። እንዴ ዳኛው ከሰሙ ልጅ አይሰጡትም ነው ያለችኝ። በቃ ዳኛው ከሰሙ ልጅ አይሰጡትም ስትለኝ አስቢው፣ እኔም ለራሴ ራሴ ማኖር እፈልጋለሁ። ያ ማለት እሱ ልጅ አጣ ማለት እኔም ሰላም አጣሁ ማለት ነው። እሺ እንደዛ ሲሆን አንቺ cover ልታደርጊለት ትችያለሽ አልኳት። አወጣችው። እሷ ደግሞ የአንቺን depression case ም እዛ ጋር መግለጽ አያስፈልግም አልኳት። የኔን አስቀምጪው አልኳት። ምክንያቱም የኔ record ነው already በማንኛውም የፋይሌ ውስጥ የታወቀ ነው አልኳት። ከዛ በፊት ግን በ court ያንን ነገር የ separation ሲወሰን ሁለታችንም evaluation እንድናቀርብ ተጠይቀን ግምገማ፣ እሱ ደግሞ ትንሽ ውድ ነው ያቀረበ። በቃ ሁለታችንም በዛ መልኩ አስፈርማን ለዳኛ ቀረበ። ወደ ቤት መጣ። ደውሎ እኔ child support አልፈልግሽም፣ ሶስተኛውንም ልጄን ስጪ ነው ያለው። አስቢው፣ መግቢያ ነበር የሚፈልገው እሱ።
አሁንም እኔ ምንም አላልኩም። Court እኔ ልጄን በገንዘብ አይደለም በሚሊየንም አልቀይረውም ልጄን ነው ያልኩት። እኔ court ላይ እንኳን ያንን አላቀረብኩም። እሱ ነው ያቀረበው፣ ሶስተኛ ልጄን ልውሰድ ብሎ። October 2023 ነው ይሄ የሆነው። ገብቶሻል? እና ተፈረመ። ከዛ በኋላ ጠበቃዬ በቤት ዙሪያ ሲመጣ ቤቱን ውጪና ስምሽን አውጪና እሱ refinance ያርግ። በቤቱ ጉዳይ ብዙ ጣጣ መጣብኝ። አላደርግም ስል ዳኛው ይጽፉብሻል።
የራሳችሁ ቤት ነው?
አዎ፣ የራሳችን፣ አዎ። እሱ credit ኡ አለ፣ የኔ ስም title ኡ ነው ያለ። እና ዳኛው ይጽፉብሻል ቤቱ ላይ እንዲጠገን ካላረግሽ፣ ዳኛው spousal support ይቀንሱብሻል፣ 401(k) ይቀንሱብሻል፣ እንደውም ይጽፉብሻል እያለች ታስፈራራኝ ጀመር። ከዛ በኋላ ምን አደረግኩኝ? መልሼ ልጆችን አልኳት። ያው በጽሁፍ ነው አይደለ? ገና ነን፣ መኖር አልጀመርንም። ከዛ ልጆችን በሚል ለልሽ እንደውም ማህበረሰቡ እኮ አያስቀምጠኝም፣ ልጆች abuse ተደረጉ ብላ እንደገና ሰጠች ነው የሚለኝ። ስለዚህ ማህበረሰቡ ስለማያስቀምጠኝ ልጆችን መልሽ አልኳት። ተፈርሟል። አስቢው፣ አንድ የ divorce case ተፈርሞ ለግልባጭ የሚደርሳቸው አካላቶች አሉ። ከዛ በኋላ ተመለሱ ልጆች ማለት ነው። እንደነበረ ፋይሉ ተመለሰ እና እሷ withdraw አረግ።
ጠበቃሽ?
አዎ፣ እሷ withdraw ስታደርግ ዳኛው በ case ም መልኩ አልጠየቁንም። ምንም የተጠየቀ ነገር የለም። ልጅ ማን እንዳርጓል አልተባለም። 50-50 ተባለ። 60-40 ነው እንደዛ አይነት ነገር ተባለ። ቤት ደግሞ
ምን ማለት ነው?
16 ቀን በወር ውስጥ እኔ ጋ፣ 14 ቀን በወር ውስጥ እሱ ጋር።
Okay፣ የበለጠው አንቺ ጋር።
አዎ። ቤት ደግሞ 20,000 ብር ሊሰጠኝ እንደገና ደግሞ ሌላ
20,000 ዶላር የሚል።
አዎ፣ 20,000 ዶላር ሊሰጥ፣ እንደገና ከጡረታውም አድርጎ ወደ 51,000 ብር ሊሰጥ፣ ያንን ደግሞ ከ account ኡ እንዳወጣ ማለት ነው ተደረገ። ሲደረግ እኔ ተመልሼ መጣሁኝ። ተለያየን። ሳስበው ከዛ ሳወጣ ወደ 17,000 ብር ነው የሚቆረጥብኝ። ምክንያቱም ቅጣት አለው። እንደገና schedule ኤ ደግሞ አይመችም ልጆችን take care ለማድረግ እና ስራ ለመስራት። ዳኛ ጋር ቀጠሮ ስንቀርብ ከመቅረባችን በፊት በጽሁፍ በአማርኛ ጽሁፍ ጽፌ አቀረብኩኝ። ለእሱም ላኩለት። ዳኛው ጋር ስንቀርብ ዳኛው እሳቸው ባሉበት ቀን ትስማሚያለሽ ወይ አሉ። አልስማማም ማለት ትክክል ነኝ፣ መኖር አልችልም ካልሰራው። እና እሷ እናስ ብለው ሲጠይቁኝ እኔ አልኳቸው ልጆችን እንደውም አልኳቸው ገቢ የለኝም፣ እንደውም እፈራለሁ ልጆችን መንግስት ይነጥቀኛል ነገ ጧት ስወጣ ብዬ ስላቸው እሷ ልጆች ማሳደግ አትፈልግም፣ refuse ማድረግ ነው ብለው ለ secretary ዋ ነገሯት። ገባ? Refuse ታደርጋለች፣ ባለፈውም cancel አስደረገች ተብሎ ማለት ነው። ከዛም ቤቱን መታደስ አለበት፣ 20,000 ብር እንደማላገኝ ተደረገ። እሺ ተባለ። ግን ከፍች በኋላ 3 ወር ልቆይ፣ ቤቱን እኔ ላስጠግን፣ እሱ ገብቶ 3 ወር ይሸጥ፣ በዛ ውስጥ ካልሸጠ ዳኛው ሊወስኑ ነበር። አሁን ግን የደረሰኝ ምንድን ነው? አንድ ወር ነው የቀረኝ ከቤት ልወጣ እኔ። ከቤት ስወጣ እንደገና ቤት ደግሞ በ carpet በምንም የጸዳል የተባለው ጣውላ ነው እየተደረገ ያለው። ብቻ እኔ አሁን ቤቱን በምንም አስጠገነው በምንም አይደለም። እኔ ነገ መውደቂያ የለኝ።
ሊሸጥ ነው ቤቱ ተጸድቶ?
ቤቱ እንደሚሸጥ ነው። አዎ፣ ግን ያው እኔ እሱም ባለቤቴም ገዛው፣ ሌላ ሶስተኛ ወገንም ገዛው፣ ያው ተሸጠ ነው። አቅም ያለው ሰው ነው ቤት የሚያስቀረው። እኔ ህዝቡን የምጠይቀው እውነት ለመናገር አንድ ሴት ይህን ያክል ዓመት አሜሪካን ሀገር ኖራ አንደኛ ለራሴም አይደለሁም ራሴን መርዳት የሚችል እንኳን ገቢ የለኝም። በህመም ምክንያት schedule ኤ ተዛብቶ ስራ ይቀንሷል። በቃ ከእሱ ሊሰጠኝ የሚገባው በደብዳቤ ተጽፎ እንኳን አልደረሰኝም።
የኔንም ከዛም የሚደርሰኝን support አድርጌ ቤት እንኳን ለመፈለግ አላገኝም። ቤትም 50-50 ነው የተባለው። ልጆቼ ወንዶች ናቸው። እሺ ሶስት bedroom ያስፈልገኛል ልበል። እኔ ምንም አቅም የለኝም። የሚገርመው እና ይህን ያክል ዓመት በጤና ደረጃ ከሄድን እኔ ህዝቡ ፊት የማልናገረው አለ። ከዛ በተጨማሪ በ depression በወገብ በሽታ ብዙ መድኃኒት የወሰድኩ እናት ነኝ። አሁን even በዚህ አሁን ማለት ነው May መጨረሻ ላይ ከቤት እንደወጣ ነው እንግዲህ። እኔ የተጻፈ ደብዳቤ አልደረሰኝም፣ ግን ያው በባለቤቴ ዳኛው እንደዚህ አዘዋል እያለ ነው የሚሄድ የሚያደርግልኝ። ምንም መውደቂያ የለኝም። የሚገርመው እንዴት አንዲት ሴት መበርታት እንኳን አልቻልኩም። በቃ የሚያበረታኝ የምፈልገው አሁን ማህበረሰቡ አንድ እዚህ case ኤ ላይ ማለት ምንድን ነው የተጻፈው? እውነቱን ለመናገር ምን እንደተጻፈብኝ አላውቅም። በቃ ዳኛውንም እኔ እኮ abuse ተደርጊያለሁ ስላቸው እኔ abuse የደረሰኝ ነገር የለም ነው ያሉኝ። አስቡት፣ አንደኛ በዚህ ሙያ የሚሰሩ ሰዎች ፋይሌን ቢያዩልኝ፣ ያው ኢትዮጵያውያኖችም ኤርትራውያኖችም ተባብረው በዚህ ሙያ ያለ ሰው ፋይሌን እንዲያይልኝ እና በቃ ከዛም በኋላ ደግሞ የሚካሄድበት ድረስ በጤናዬም ደረጃ እንዲያግዙኝ እፈልጋለሁ። በጣም ልብ የሚሰብር ነው እውነት ለመናገር። ያው በሚዲያ ላይ ብዙ ነገር ይወጣል። የእኔ ግን ትንሽ እንኳ እንዲህ በቃ ማለት የምሸፍነው ነገር የለኝም፣ የምጠለልበት የለኝም። እኔ አሁን ጎዳና ላይ ወጣሁ ማለት እኔ እውነቱን ለመናገር ህዝቡ አሁን ነገ ጠዋት አንድ ነገር ብሆን ያው እግዚአብሔር ነው የሚጠብቀው። ግን መቼም የሰው ልጅ ጎዳና ላይ ሲወጣ የሚጠብቀው ብዙ ነገር አለ። ከንፈሩን ከሚመጥ፣ እንባውን እንደኔ እንደዚህ ከሚያፈስ ብቻ በተቻለው ማለት ነው በሙያውም ቢያግዘኝ በቃ በማለት በሚያስፈልገው ነገር ህዝቡ እንዲረዳኝ በቃ ችግሬን እፈልጋለሁ። እውነት ለመናገር በዚህ ስራ የሚሰሩ ባለሙያዎችን እንዲያበረታታልኝ ህዝቡ እፈልጋለሁ።
ሀገር እያለሽ እንዴት ነው ትምህርት ሙያ ነበረሽ ኢትዮጵያ እያለሽ?
አዎ፣ እኔ ኢትዮጵያ እያለሁ ያው 12ኛ ክፍል ሲጨረስ ሁሉም ሰው ውጤት የሚመጣለት አለ፣ ውጤት የማይመጣለት አለ። ያው እኔ ወደ ኮሌጅ የሚያበቃ ውጤት አልነበረኝም። ወንድሜ የተሻለ ወንድም ነበረኝ፣ ማለት እሱ የሚማር በ agro engineering የተመረቀ፣ በዚህ አሁን YouTube ን በሚከታተሉ የኔ ወንድም የማያውቅ የለም። በጣም የተማረ ነው። እሱ ያበረታታኝ ነበር። Typewriter እንዲማር አደረገኝ። እንደገና ኮምፒውተር እንዲማር አደረገኝ። ከዛም በኋላ እኔ የጽህፈት ስራ ሰራ ነበር በ typist ም፣ እንደገና በኮምፒውተርም ሲመጣ በኮምፒውተርም እኔ almost ወደ 10 ዓመት ስራ ነበረኝ። ከዛ በተጨማሪም ይሄ በአልፋ distance education የ2 ዓመት የርቀት ትምህርት ተከታትያለሁኝ። እዛ ባለሁበት ጊዜ የሚያውቁኝ አሉ፣ በጣም የሚያውቁኝ ማለት ነው። በስራም በማንኛውም በጣም ራሴን መቀየር፣ ራሴን ማደግ፣ ብዙ ደረጃ መድረስ የምፈልግ ነበርኩኝ። ግን ህልሜ እዚህ ሀገር ስመጣ ለመማርም ለመቀየርም ነበር። በቃ በዚህ ሁሉ አከተመ።
አይዞሽ። ዋናው ቁም ነገሩ የተገናኘንበት አንቺን ይህንን ችግርሽን ጭንቀትሽን ተረድቶ በሚያስፈልግሽ እርዳታ ወገኖችሽ እንዲያግዙሽ እንዲረዱሽ ነው። Contact ሽን እንተዋለን። በዛ እየደወሉ አንቺን በማግኘት በሚችሉት ነገር አይዞሽ መባል ከወገን ራሱ ትልቅ ነገር ነው። ግን እንደው ለማጠቃለያ ያክል ለግንዛቤ ያክል አንድ ብትመልሽልኝ ደስ የሚለኝ ጥያቄ አለ። በዚህ በጤናሽ ዙሪያ እንዴት ነው? አሁንስ ሕክምናውን እየተከታተልሽ ነው ወይ? መድኃኒቱንስ እየዋጥሽ ነው ወይ? ምን ላይ ነው ያለሽው በጤናሽ?
ጤናዬ ሁኔታ ምንድን ነበረ? ይሄ የ depression ኑ ራስን መቻል በሚለው ነበር እና እኔ ራሴን ሳበረታ ጠንክሬ ማለት ስራ እኔ ጀምሬ ያለሁ ማለት አሁን ለምሳሌ ኖርዝ ዳኮታ ፋርጎ 2015 ሰራ ነበረ።
ሞል ውስጥ ሰራ ነበር። ከዚያም ሳሌክስ ቶዮታ ሜክዶናልድም ሰራ ነበር ለአንድ ወር። ወልማርት ለ2 ወር ሰራ ነበረ። እዚህም ከመጣሁ በኋላ ወደ ዋሽንግተን State ማለት ነው ሜክዶናልድ እንደዚሁ ሰራ ነበር። በአንድ ወቅት እንደዚሁ ቤት ውስጥ ጥሩ ያልሆነ ነገር ነበር እና ስራ ቦታ ሄጄ አይኔን hot oil ገብቶብኝ እና ባለመመቻቸት ስራውን አቁሜው ይህንኛውን አሁን ያለሁበትን ስራ 2021 ላይ ማለት ነው January ነው የጀመርኩት። ልክ ስራ ከጀመርኩ በኋላ እኔ የ depression መድኃኒት ወስጄ አላውቅም። ለአንድ አመት የማታ ስራ ነበር የምሰራው። ከዛም ወደ ቀን ተመለስኩኝ። እንቅልፍ ያው የሚወስደኝ ልክ ጤነኛ ሰው እንደሚወስደው ያለ መድኃኒት ነው። ከዛ በፊት ግን በመድኃኒት ነው እኔ እንቅልፍ የምወስደው የሚወስደኝ ነበር። እና አሁን እንደዚህ አለቅሳለሁ፣ እውነቱን ለመናገር በቃ አለቅሳለሁ። ምክንያቱም እንዴት ነው ወደፊት ያለው life ኤ ተመልሶ የትናንቱ life ሊደገም ነው በሚል ማለት እንዴት ነው ቁስል ሲነኩት ይደማል። እሱ ነው ሁልጊዜ ያስለቅሰኛል።
ይገባኛል፣ የደረሰብሽ ነገር ከባድ ነው። የትዳርን ነገር በዚህ ደቂቃ አይደለም፣ ይሄ ሁሉ አመት የኖርሽበትን ትዳር በዚህ ደቂቃ አይደለም በመጽሐፍ ራሱ ጽፎ መጨረስ የሚከብድ ነው። አሁን ይሄንን ስትሰሙ በዚች በሰማችኋት ደቂቃ ፍርድ ውስጥ እንድትገቡም አልፈልግም ወገኖቻችን። ማገዝ በምትችሉበት መጠን እንድታግዙ ነው። ለምን የማይነገር ብዙ ነገር ይኖራል። ማንም ሰው ትዳሩ ህልሙ ብትንትን እንዲል የሚፈልግ የለም ከአቅም በላይ ካልሆነ በስተቀር። ስለዚህ ሰውም ከፍርድ እንዲህ ነው እንዲህ ነው ብሎ side ይዞ ከፍርድ እንዲቆጠብና ባይሆን አንቺ በጤናም በ financial ም በዚህም አሁን በገባሽበት የፍቺ በራሱ ጭንቅላት የሚያበላሽ ከባድ ሂደት ስለሆነ ድጋፍ እንዲያደርጉልሽ ነው በትህትና መለመን የምፈልገው። አንቺም በርቺ ነው የምለው። በዚህ አጋጣሚ ባለቤትሽ የነበረውም የልጆችሽ አባት እኔም ራሴ ራሴ ታሪክ አለኝ የሚል ከሆነ፣ ራሱን ማስረዳት ልክ እንደ አንቺ እድሉን መናገር የሚፈልግ ከሆነ እዚህ በተተወው ስልክ ላይ ሊደውልልን ሊጽፍልን ይችላል። በዚህ ላይ በአጠቃላይ የምትናገሪው መልእክት ከሌለ እኔ በበኩሌ ጥያቄን ጨርሻለሁኝ።
እኔ ማስተላለፍ የምፈልገው በእውነት ስማቸውን መጥቀስ አልፈልግም። ብዙ support እያደረጉኝ አሉ። ለእነሱ በጣም እጅግ ምስጋና አቀርባለሁ። ይህንን በሙያነት የሚያዩት ሰዎች አሉ። ከአንቺ ጋር በምተው ስልክ ቁጥር ወይም ኢሜይል እኔን ማግኘት እንደሚችሉ ነው። በተጨማሪ ደግሞ ስልካቸውን ግልጽ አድርገው ሲደውሉልኝ እኔ ደግሞ ያለኝን ተጨማሪ ከኔ የሚፈልጉት መረጃ ካለ በዛ አይነት መልኩ ልገልጽላቸው እችላለሁ።
መልካም፣ screen ኑ ላይ እናደርጋለን ስልክሽን አይተው እንዲደውሉልሽ። አይዞሽ፣ እግዚአብሔር ከአንቺ ጋር ይሁን። ተመልካቾቻችን ከእህታችንን በማጽናናት በማበርታት ከጎኗ እንድንሆን ስል በትህትና መጠየቅ እወዳለሁ። የዛሬ ፕሮግራማችን ይህንን ይመስል ነበረ። በሌላ ዝግጅት እስከምንገናኝ ድረስ ቸር ቆዩልን።
ታላቅ የምስራች ከዲኤምሲ ሪል ስቴት! ቤት መግዛት አስበዋል? ያስጨነቆትስ ጥራት፣ ታማኝነት ወይስ የግንባታ ሂደት? ለሁሉም መልስ እኛ ጋር አለ። ዲኤምሲ ሪል ስቴት ከ560 ሺህ ብር ጀምሮ በ10% ቅድመ ክፍያ ብቻ ከስቱዲዮ እስከ ባለ አራት መኝታ የሆኑትን ቤቶች ከ25% ታላቅ ቅናሽ ጋር እንካችሁ ስንል በደስታ ነው። ዲኤምሲ ሪል ስቴት ከሁለተኛ ፎቅ ጀምሮ በፈለጉት አማራጭ ከ50% ብድር ጋር ለኑሮ አመቺ በሆነው ለቡ መብራት ኃይል ስፍራ ላይ የህልሞን ቤት ገንብተን እውን ልናደርግ እንጠብቆታለን። እርስዎም ፈጥነው ወደ ቢሮ በመምጣት የዚህ ታላቅ ዕድል ተጠቃሚ ይሁኑ። ለበለጠ መረጃ screen ላይ ባለው ስልክ ያገኙናል። ቤት መግዛት ሲያስቡ ዲኤምሲ ሪል ስቴትን ምርጫዎ ያድርጉ።